ጠንቋይ አምጥተው በግ ከነነብሱ ቆፍረው ሊቀብሩ በጌታ መሆኔን ሲያውቁ አለ የኔ አባት፣ ድሮ ዱርዬ የሆንክበት ጊዜ ይሻለኛል አለ። ደብረ ዘይት ስገባ መጣ መጣ ተባለና የሴትዮዋ አካዳሚ ስለሆንኩኝ መንፈሱን ከሴቶቹ ጋር ካለባቸው ጋር አስታርቅ ነበር። ረፍ ምናምን ተገላለ። ያን ቀን ግን አይ አሁን አዲስ ነገር መጥቷል አልኩት። ምንድነው አዲስ ነገር? እየጸለይኩኝ ያለው ልጄ ሆይ የሚል ለስላሳ ድምፅ፣ ያንን ድምፅ እስከ ዛሬ አልረሳትም። መከራው እንደ መከራ አይቆጠርም። ለተመልካች እንዴት ነው የሚኖሩት ያሳዝኑ ሊሉን ይችላል። እኔ ደስ ከሚለኝ ነገር በእግዚአብሔር እጅ ላይ ሆነ ችግርህን ማንም አያውቅም። እንጸልይ። ሰፈር ውስጥ ያለ አጋንንት በሙሉ ሴቶች ውስጥ ያለው ወደቀ። ያን ቀን የጌታን ድምፅ የሰማሁት ቀን አንድ ጸሎት ጸለይኩኝ። ጌታ ሆይ አንተን እምቢ ማለት አልችልም፣ ግን በልጆቼና በሚስቴ ላይ አስጨክነኝ ጌታ። ወደ ጌታ ከመጣሁ በኋላ እኔ ያየሁት ለውጥ አውቶማቲክ የሆነ ለውጥ ነው። የዝግመት ለውጥ አይደለም፣ አውቶማቲክ የሆነ። ያኔውኑ ጫት ተውኩኝ፣ ያኔውኑ መጠጥ ተውኩኝ፣ ያኔውኑ ሲጋራ ተውኩኝ፣ ያኔውኑ በቃ ከመጽሐፍ ቅዱስ ጋር ተጣበቅኩኝ። ቀንም መጽሐፍ ቅዱስ ማንበብ ነው፣ ማታም ማንበብ ነው። በጣም መጸለይ ነው። በጣም እጸልያለሁ፣ ሌሊት እጸልያለሁ። ቀንም ጊዜ ካለኝ እጸልያለሁ። ለጸሎት ያለኝ እንትን በጣም እንትን ነው እና የእግዚአብሔርን ቃል በጣም አጠናለሁ። ያኔ ጎተራ ሙሉ ወንጌል ነበረ፣ ጎተራ ሙሉ ወንጌል ነበርና ጸልያለሁ። የጸሎት እና የሆነች ቆርቆሮ ቤት ነበረች የተከራየናት፣ የእህቴ ቤት ቆርቆሮ ቤት ነበረች መንገድ ዳር። ቀን ቀን እኔ በአንድ ጎን ልብስ ሰፋለሁ። ልብስ ስፌት የለመድኩት ያኔ ደብረ ዘይት አንድ ጓደኛዬ ጋር ቁጭ ብዬ እየቃምኩኝ ነው። እሷ ደግሞ የሆቴል ትሰራለች። እና ማታ ማታ ደግሞ በጣም እንጸልያለን። በጣም ነው የምንጸልየው። ጌታ ረድቶን፣ ክብር ለኢየሱስ ይሁን። እና ስንጸልይ ምን ሆነ መሰለህ፣ ጎረቤታችን እስላም ነው ሙስሊም ነውና ከሰል ይሸጣል፣ ከሰል ይሸጣል። እና ማታ ማታ ይከድማሉ። እኔ እዚህ ጋር ጸልያለሁ፣ እነሱ እዚህ ይከድማሉ። እና አንድ ቀን ምን ሆነልህ፣ የሆነ ጠንቋይ አምጥተው በግ ከነነብሱ ቆፍረው ሊቀብሩ ያለ እኔ እየጸለይኩኝ ሰውየው አበደ፣ ተመታ እና ኦ ማለት ጀመረ። ምንድነው ምንድነው ከሊፋ ምናምን ተብሎ ተይለ። ከዛ በኋላ አበደ አበደ ተባለ፣ ተያዘ፣ ታሰረ። ከዛ እኔ አይደለሁም እኔ አይደለሁም እኔ አይደለሁም ይልና የጥንቋይ የዛን የእንትኑን ስም ይጠራል። ከዛ በኋላ ገባኝ። እዚህ ጋር ሟርተኛውን አሳብዳለሁ አይደል የሚለው እግዚአብሔር ቃል። እዚህ ጋር የተጸለየ እዚህ ጋር ሟርት ሲሰራ ለካ ሟርት የሚሰራው ሰዎቹን ነቅሎ ቦታውን ለመውረስ ነው። በእንትን የሚባለው ኋላ መጨረሻ ላይ ሚስጥር ሲወጣ ምንድነው ተብሎ እንደዚህ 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 ተባለና ነገር ሚስጥር ሲወጣ በግ ሲቀብሩ ነው መንፈሱ የተመታውና ከዛ ሰውየው አበደ። ወደ church ማ መጣ ነው ቢጸለይለት አልድንም አለ። ወደ ሀገር ወሰደና ሞተ መሰለኝ ሰውየው። እና ለውጤ አውቶማቲክ የሆነ ለውጥ ነው። ሁለተኛ ደግሞ አካባቢ የነበሩ ቤት እህቴ ቤት የነበረ የጸሎት አገልግሎት፣ እህቴ ቤት የነበረ የቤተ ክርስቲያን እንቅስቃሴ በእኔ ላይ ትልቅ ስራ ሰርቷል። ትልቅ ስራ ሰርቷል እና ሁልጊዜ ሮብ ጸሎት አለ፣ ቅዳሜ ጸሎት አለ፣ አዳር ጸሎት ያኔ በሳምንት ሁለቴ ነው። እስከ 6 እንጸልይ የሚባል አልነበረም። ሌሊቱን አንግተን 3 ሰዓት በግድ ነው የምንለያየው። ያኔ ጎተራ ደግሞ ማለዳ ማለዳ ሁልጊዜ ፕሮግራም ነው። ሁልጊዜ ማለዳ 12 ሰዓት ይከፈታል፣ እስከ 2 ሰዓት የጸሎት ጊዜ ነው። ያ የድሮውን የጎተራ ሙሉ ወንጌልን ታውቁት እንደሆነ አሁን ማሳለጫ የነበረበት ቦታ ነው። እዛ ቦታ ነበረና ማለዳ ማለዳ ሁልጊዜ ጸሎት አለ። ከሰኞ እስከ ሰኞ ድረስ ማለዳ ማለዳ ጸሎት አለ። ሁሉም ሰው መጥቶ ጸልዮ ነው ወደ ስራው የሚሄደው። 2 ሰዓት ነው የሚያልቀው ጸሎቱ። በጣም ከፍተኛ የሆነ ጸሎት ነው። የተቀጣጠለ ጸሎት ነው። የጎተራ ደግሞ አገልግሎት በጣም የተቀጣጠለ የታወቀ ጊዜ ነው እና የዛ ተጽዕኖ እኔን ለመለወጥ ረድቶኛል። እግዚአብሔር የተመሰገነ ይሁን እና ተለወጥኩኝ። ግን መጨረሻ ላይ ለውጤ እንደዚህ ሆኖ እያለ እንደምንም ብዬ የደህንነት ትምህርት እህት ታሪክ ትባላለች። አሁን ትኖር አትኖር አላውቅም። እሷ አስተማረችን። ያኔ ጥምቀት አልነበረም፣ እንትን በየቤቱ እየሄድን ነበር የምንጠመቀው። የጥምቀት ትምህርት ተምሬ ተጠመቅኩኝ። እንደተጠመቅኩኝ ተነስቼ Air Force ሲፈልገኝ ስለነበረ ሸሽቼ የት ገባሁ? ገጠር ውስጥ። ለውጤ አሁን ይዤ ሄድኩት ምንድነው? እኔ የተማርኩባትን ደህንነት የተማርኩባትን ደብተርና መጽሐፍ ቅዱስ ይዤ ነው የሄድኩት። ያኔ ባለቤቴ በጌታ መጽናት ስላቃታት አንዴ እንዲህ እንዲህ እያለች ስላስቸገረች መንፈሱ እየገባ እየወጣ እየገባ እየወጣ ያስቸግራት ነበርና ያኔ ጥላኝ ወደ ደብረ ዘይት ተመልሳለች። እኔ ቀጥታ ቤተሰቦቼ ጋር ሄድኩኝ፣ ትውልድ ሀገሬ ቤተሰቦቼ ጋር ሄድኩኝ። እዛ እንትን ማለት ጀመርኩ። በጌታ መሆኔን ሲያውቁ አለ የኔ አባት፣ ድሮ ዱርዬ የሆንክበት ጊዜ ይሻለኛል አለ። እና ያኔ ጠጥቼ እየሰከርኩኝ ሳስቸግረው በአጥር እየዘለልኩኝ ስገባ ከጅብ ጋር ስታገል ያኔ ዝም ያለኝ አሁን ድሮ ብትሆን ይሻለኝ ነበር አለ። የድሮ ብትሆን ነበር ይሻለኝ ነበር። አይ የድሮማ በቃ ሞቷል፣ አልቆለታል፣ እኔ አዲስ ሰው ነኝ አልኩት። እዛ መኖር ጀመርኩ። እዛ በዛች እንትኔ ምስክርነት መሰክራለሁ። እና ጌታ ሰዎችን እየሰጠኝ እየሰጠኝ እዚህ አዲስ አበባ መጥቼ የሰማኋትን ስብከት አንድም ሳትጎድል ጽፌ ሄጄ ሰብካቸዋለሁ። ደህንነት የተማርኩበትን በእሷ እንትን እያልኩኝ ደህንነት አስተምራለሁ። እና እንደዛ አገልግሎት ጀመርኩኝ። አንድ አመት ነው ለ2 አመት እንትን ካልኩኝ በኋላ ደርግ ለቆ ሲወጣ ኢህአዴግ ሲገባ እኔ ወደ አዲስ አበባ ተመለስኩኝ። እዛ መካከል ባለቤቴ መጣች። እርሷም ለመጨረሻና ለአንድ ጊዜ ለቋት ሄደ መንፈስ ቅዱስን ተሞላች። ከዛ ጌታን አብረን እየሰራው ዝም ብዬ ማገልገል ጀመርኩኝ። ለውጤ በአንዴ አውቶማቲክ ነበር። የአንድ ሰው ወደ ጌታ ሲመጣ በክርስቲያኖች መከበብ ትልቅ በሰውየው ለውጥ እንዲኖረው ያደርገዋል። ሰዎችን መስክረን ከመጣን በኋላ ተመልሰው ወደ ነበሩበት society ሲገቡ የነበሩበትን ነገር ለማድረግ ይቀላቸዋል። ከዛ ውስጥ አይወጡም፣ ለመውጣት ይቸገራሉ። ግን ሰዎች ወደ ጌታ ከመጡ በኋላ እንደዚህ በክርስቲያኖች ማህበር በህብረት መካከል ቢሆኑ እግዚአብሔር የማይለውጥ አምላክ አይደለም፣ ይለውጣል። እኔ በህይወት አይቼዋለሁ፣ ይለውጣል። እኔ ዛሬ የቀድሞ ባደግ አይደለሁም። የቀድሞ ሰውዬ ሞቷል። አሁን አዲሱ ሰው ነው ያለው እና ይለውጣል። እግዚአብሔር በደንብ ሲለውጥ አይቼዋለሁ። እኔ ለለውጥ ምስክር ነኝ። እኔ አሁን አንዳንድ ጊዜ እንደዚህ ብሎ አሁን በሂደት ነው እኮ ቀስ እያሉ ይለቀቃል። ይሄ የሰው system። በሂደት ሲጋራ ይለቃል ብሎ አንድ እያልክ እየቀነስክ፣ ሁለት እያልክ እየቀነስክ፣ ሶስት እያልክ እየቀነስክ፣ ይሄ የሰው system። የእግዚአብሔር ኃይል የሞተን የሚያስነሳ ከሆነ፣ ለሞተው ሰው ህይወትን የሚሰጥ ከሆነ፣ ይሄ የሱስን ጉዳይ እንዴት ከህይወት መቁረጥ አይችልም? እኔ still እስካሁን ድረስ እኔ ሱሰኛ አይደለም፣ በምንም ነገር ሱሰኛ አይደለም። እግዚአብሔር የሱስን መንፈስ ሰጥቶልኛል እና ለውጤ አውቶማቲክ ነው። በእግዚአብሔር ከታመንን የሰው ለውጥ አውቶማቲክ ሊሆን ይችላል። እና አሁንም ወደ ጌታ የመጡ ክርስቲያን ወንድሞች በብዙ አይነት ሱስ የሚኖሩ ካሉ እኔ ሕያው ምስክር ነኝ። እግዚአብሔር ይለውጣል። ያለ ምንም ጥርጥር እግዚአብሔር ይለውጣል። ያለ ምንም ጥርጥር፣ ያለ ማንም አጋዥ፣ ያለ ምንም system እግዚአብሔር መለወጥ እንደሚችል አምናለሁ። ይለውጣል። ለውጥ አውቶማቲክ ነበር እና በሶስተኛ ቀን ወደ ጌታ ከመጣው በሶስተኛ ቀን ነው አጋንንት ማውጣት የጀመርኩት። እዚህ ባለቤቴ ሲወጣላት አየሁ አጋንንት። ከዛ በኋላ ያንኑ system ሄጄ ደብረ ዘይት ስገባ መጣ መጣ ተባለና የሴትዮዋ አካዳሚ ስለሆንኩኝ መንፈሱን ከሴቶቹ ጋር ካለባቸው ጋር አስታርቅ ነበር፣ ረፍ ምናምን ተገዛለት። ያን ቀን ግን አይ አሁን አዲስ ነገር መጥቷል አልኩት። ምንድነው አዲስ ነገር?
ትገላገይዋለሽ፣ ጥሎሽ ይሄዳል። እና በኢየሱስ ስም ያንን መንፈስ አስወጣው። በሶስተኛ ቀን በኢየሱስ ስም አስወጣው። እና ዋናው ምንድነው? የልብ መሰጠት፣ የልብ መሰጠት ነው። እና የኔ ለውጥ አውቶማቲክ ነበረ። ከዛ በኋላ ነው እንግዲህ የሄደ እዛ ላይ ደረስ ነው። ሰው ካለ መንፈስ ቅዱስ ምንም ነገር ማድረግ አይችልም። ካለ መንፈስ ቅዱስ መሄድ፣ መጓዝ፣ መኖርም አይችልም። ለአገልግሎታችን መሰረት መንፈስ ቅዱስ ነው። ለመኖራችን መሰረት መንፈስ ቅዱስ ነው። ካለ መንፈስ ቅዱስ እና እንደነገርኩህ ወደ ጌታ በመጣሁበት ሰሞን በጣም እጸልይ ነበር። በጣም የእግዚአብሔርን ቃል አነብ ነበር። እና የእግዚአብሔርን ቃል ለምን እንዴት ልታነብ ቻልክ ብትለኝ በጣም ስጸልይ ጌታ ሆ ድምፅህን መስማት እፈልጋለሁ፣ ተናገረኝ። ሌሊት የምጮኸው እሱን ነው፣ ቀን የማስበው እሱን ነው። በተንበረከኩት ተናገረኝ፣ ተናገረኝ በጣም እጮኻለሁ በጌታ ፊት። እና እዚህ ይለኛል ቤት ቀይረን የሆነ ግድግዳውና አዲስ ቤት ነው ገና ግድግዳው አፈር ቤት እርጥብ ነው፣ አልደረቀም። እዛ ቤት ውስጥ ገብተን እና ሌሊት መሬቱም ራሱ እርጥብ ነው። እዛ ላይ ተንበርክኬ እየጸለይኩኝ ያለው ልጄ ሆይ የሚል ለስላሳ ድምፅ፣ ያንን ድምፅ እስከ ዛሬ አልረሳትም። በጣም ደስ የሚል ወደ ውስጥ ዘልቆ የሚገባ touch የሚያደርግ ልጄ ሆይ ልናገር እፈልጋለሁ፣ ቃሌን ግን አታውቅም። ለካ ያንተን ድምፅ ለመስማት ቃል ማወቅ ያስፈልጋል አልኩኝ። ከዛን ቀን ጀምሮ አይኖቼን ወደ እግዚአብሔር ቃል አነሳሁ። የእግዚአብሔርን ቃል ማጥናት ጀመርኩኝ። የእግዚአብሔርን ቃል ማጥናት ጀመርኩኝ እና ከዛ በኋላ መንፈስ ቅዱስ የተሞላሁት በሶስተኛ ቀኔ ነው። ጌታን ባገኘሁ በሶስተኛ ቀን ፓስተር መንግስቱ ግዛ የሚባል አሁን ሙሉ ወንጌል ነበር፣ ወንጌላዊ መንግስቱ ነበር የሚባለው። እሱ ጸልዮልኝ ነው መንፈስ ቅዱስ የተሞላሁት። እና አንድ ቀን የጸለይኩ ሌሊት ሸለብ ያደርገኛል በምጸልይበት ቦታ ላይ እና ጌታን እንዲህ መስቀል ላይ ተሰቅሎ አየዋለሁ። እና መስቀል ላይ ተሰቅሎ አየውና በጣም ደንግጬ ፍስስ ብዬ ቆሜ አየዋለሁ። እና በዙሪያዬ ደግሞ አረንጓዴ ነው፣ በጣም ትንንሽ ዛፎች አያለሁ። በዙሪያዬ በጣም ትንንሽ ዛፎች አሉ። እነዚህ ዛፎችን አይቼ እሱን አየዋለሁ፣ ዛፎቹን አያለሁ፣ እሱን አየዋለሁ። ከዛ በኋላ የሆነ ድምጽ ይመጣል። ልጄ አንድ ጊዜ ሞቻለሁ፣ ድጋሜ አልሞትልህም። እነዚህን ዛፎች ኮትኩታቸው የሚል ድምጽ እሰማለሁ። ይሄ ማለት ምን ማለት ነው? እና ከፊት ይወሰዳል። ይሄንን ወሰድኩኝና ያኔ የኛ እኔ ፓስተር ኢሳያስ አጥቢያ ነበር። ኢሳያስ አጥቢያን ታውቁት እንደሆነ የጎተራ ሙሉ ወንጌል ፓስተር ነበረ። እንደዚህ እንደዚህ እኮ አለኝ ጌታ፣ እንደዚህ እንደዚህ አየሁኝ፣ እንደዚህ እንደዚህ አለኝ ጌታ። እንግዲህ ጸልይ፣ በደንብ አድርገህ ጸልይ። የሚያድጉ ዛፎች አሉ ማለት ነው። ዛፎቹ ታዲያ ምንድን ናቸው ሲል ዛፎቹማ ሰዎች ናቸው። በደንብ አድርገህ ጸልይ። አይ አልኩኝ። እኔ ወደ መጸለይ ያው ጸልያ normal የሆነ ጸሎት ጸልያለሁ፣ ግን አሁን ቤተሰቤን መምራት ስላለብኝ ልቤ ወዴት ሄደ? ወደ ስራው ገባ። ታውቃለህ፣ የሆነ ነገር ወደፊታችሁ ሲመጣ ያንን ነገር ሊያስረሳ የሚችል ደግሞ የሆነ ነገር ጠላት ያዘጋጃል። ቤተሰብ አለኝ፣ ልጅ አለኝ፣ ሚስት አለችኝ። ሁለተኛ ልጅ መጥቷል ያኔ አማኑኤል።
አራት ሆነናል። የቤት ኪራይ አለ፣ የሚበላ አለ እና ይህንን ነገር ደግሞ እኔ መቻል አለብኝ ግድ። ወደ ስራው ዘነበልኩኝ። አገልግሎቱን ትቼ ወደ ስራ ዘነበልኩ። መጨረሻ ላይ ሌላ ድጋሚ ደግሞ አሁንም ጸሎት ቦታ የሸለብስ አድርጎ ነው የማየው። ይሄ የእንትን ማጠጫ አለ አይደል? ይሄ አትክልት የምናጠጣበት እንትን እና እሱን ይዤ እዛ እንትን ያሉ የደራረቁ እንትኖችን አጠጣለሁ፣ ሌሊት ሙሉ አጠጣለሁ እና ሳጠጣ ልምላሜው ደስ ይላል። ስተዋቸው ይደርቃሉ እና እነቃለሁ። ያ እንትን ያየሁት ነገር አይተወኝም፣ ከኔ ጋር አብሮ ይሄዳል። ህልም እኮ አይተህ ትረሳለህ። ይሄ ግን አይረሳም። Still እስከ ዛሬ ድረስ እንዳለ ነው የሚሆነው። አይተወኝም ማለት እና ድጋሜ እነግረዋለሁ፣ ጸልይ፣ ምናልባት ጥሪ ሳይኖርህ አይቀርም አለኝ የኔ ፓስተር። እሺ ጸልያለሁ። አይ በመጨረሻ ግን ሙሉ ወንጌል ኃይለኛ የጸሎት ጊዜ ነበረ። የአገልጋዮች የጸሎት ጊዜ ነበረ። አገልጋዮች የጸሎት ጊዜ ላይ አንድ ወንድም ያገለግል ነበር። አንድ ወንድም ያገለግል ነበር። እሱ ስለ መንፈስ ቅዱስ ኃይል ይጸልይ ነበር። ያን ቀን የመንፈስ ቅዱስን ኃይል ተቀበልኩኝ። ለስንት ሰዓት ነው ራሴን መግዛት እስከማልችል ድረስ የሆነ ኃይል ወረደብኝ። ያን ቀን በቃ አመለካከቴን ቀየረው። አመለካከቴን ቀየረው። እንደ simple ነገር ታየኝ። ስራ መልቀቅ እንደ simple ነገር ታየኝ። መኖርም እንደ simple ነገር ታየኝ። እንደሚቻል መጀመሪያ ከብዶኝ ነበረ ለመኖር ዋጋ የሚያስከፍለው ነገር ከብዶኝ ነበር። እንደ simple ነገር ታየኝ። በቃ አእምሮዬን ምን እንደቀየረው አላውቅም። ተቀየርኩ። ከዛ ሙሉ ጊዜ መስጠት ፈልጋለሁ አልኩኝና ሙሉ ጊዜ ሰጠኝ። የኔ encounter ያን ቀን ነው። ስለ ኃይል ይጸለይ ኃይል ተቀበልኩኝ። ያን ቀን ነው መልእክት ሰጠኝ። ይህንን ቤተክርስቲያን plant እንደማደርግ ያን ቀን ነው እንትን ያለኝ መልእክትም የተቀበልኩት ያን ቀን የነካኝ እስከ ዛሬ ድረስ የኃይል ከኔ ጋር አለ። እግዚአብሔር በእውነት ሲነካህ ከእግዚአብሔር ጋር በመንፈስ ቅዱስ encounter ስታደርግ ለውጥህ መሰረታዊ የሆነ ለውጥ ነው፣ ጊዜያዊ ለውጥ አይሆንም። ያ ለውጥ ከነካኝ በኋላ በብዙ መከራ አልፌያለሁ። ጊዜ ከሰጠኝ በኋላ በብዙ መከራ አልፈናል። ግን መከራው እንደ መከራ አይቆጠርም። ለተመልካች እንዴት ነው የሚኖሩት ሲያሳዝኑ ሊሉን ይችላሉ። እኛ ግን እንዴት እንደምንኖርም አናውቀውም፣ እንዴት እንደምናልፍም አናውቀውም። መከራውም አይሰማንም። ምንድነው ምክንያቱ ሲል ያ የተካፈልከው መንፈስ ነው። ያ የተቀበልከው ራእይ ነው። ላይለይህ እግዚአብሔር ራእይን ሲሰጥህ ላይለይህ በውስጥህ የሚያስቀምጠው ነገር ላይለይህ የሚያስቀምጠው ነገር ነው እና ያን ቀን ነው ከመንፈስ ቅዱስ ጋር ተነካካው። ጳውሎስ እንትና ያዕቆብ እንዳለ ከእግዚአብሔር ጋር ታገልኩ ሰውነቴም ድና ቀረች እንዳለ ያን ቀን ነው እኔም ድኜ የቀረሁት። በቃ ጥርጣሬ የሚባል ነገር ጠፋ። ያለማመን የሚባል ነገር ጠፋ። ላይለየኝ ያ ድምፅ እስከዛሬ ድረስ አለ። ከዛ በኋላ ያን ቀን እግዚአብሔር የሰጠኝ ጥቅስ ምንድን ነው? ይሳኮር አጥንተ ብርቱ ነው የሚል ድምፅ ነበር የሰጠኝ። ይሳኮር አጥንተ ብርቱ አህያ ነው፣ ትከሻውንም ለመሸከም ዝቅ አደረገ የሚል ቃል ሰጠኝ። በቃ አንተ ከዛ በኋላ የሚመጡ ችግሮች፣ የሚመጡ ሰልፎች፣ የሚመጡ ነገሮች በአጠቃላይ ሳይታወቀኝ ተሸካሚ ሆንኩ። እግዚአብሔር ለቃሉ ታማኝ፣ ሳይታወቀኝ ተሸካሚ ሆንኩኝ። አሁን ዞር ብዬ በማይበት ጊዜ ያን ዘመን እንዴት አለፍኩት፣ እንዴት አለፍከው ብትለኝ እኔም አላውቀውም እንዴት እንዳለፍኩ።
እኔም አላውቀውም፣ እንዴት እንዳለፍኩት አላውቀውም። ግን ያ የተካፈልኩት መንፈስና የእግዚአብሔር ቃል አሳልፎኛል። እግዚአብሔር የተመሰገነ እና በሙሉ ጊዜ አገልግሎት ሙሉ ወንጌል ሰጠሁኝና ሙሉ ጊዜ አገልግሎት ማገልገል ጀመርኩ። የሙሉ ጊዜ አገልግሎት እያገለገልኩኝ እኔ ከተማ ውስጥ አይደለም ያሳለፍኩት። ብዙ ሰው ከተማ ነው ያገለገለው። እኔ ደግሞ የገጠር አገልጋይ ነኝ። የሙሉ ጊዜ አገልግሎት የገጠር አገልጋይ። ከዛ ወደ ሰሜን ነው የሄድኩት፣ ወደ ሰላሌና ወደ መርሃ ቤቴ ነው የሄድኩት። ሙሉ ጊዜ አገልግሎት ከገባኝ በኋላ እና በሚሄድበት ጊዜ ወንጌላዊ ጌታቸው የሚባል ነበረ። አሁን ወደ ጌታ ሄዷል። እሱ ነበር ይዞኝ ሄደው። ሲሄድ ምስክርነት የጀመርኩት እንትን ውስጥ ነው፣ መኪና ውስጥ። ያን መናገር በጣም ከባድ ነው ያኔ። በተለይ ደግሞ ሰሜንን የምታውቁ ከሆነ ለመናገር ይቸግራል፣ እንትን ይላል። ሰውም ጠንካራ ነው፣ ክርስቲያኑም ጠንካራ ነው። ከተለወጠ ጠንካራ ነው። ሁለቱም ጠንካራ ናቸው። እና ለመጀመሪያ ጊዜ ሄድኩት ሙከጡሪ የሚሉት ቦታ ነው። ሙከጡሪ ሰላሌ ውስጥ ወገኖች፣ ትንሽ ወገኖች አሉ። Church ብዙም አይደለችም። እዛ እንትን ማገልገል ጀመርኩኝ። እግዚአብሔር ፍሬን እየሰጠኝ መጣ፣ እያሰፋን መጣ። እዛ ቦታ ላይ እንመሰክራለን፣ እንጸልያለን፣ እንወጣለን፣ እንመሰክራለን፣ በድፍረት እንመሰክራለን። ያ ድፍረት እንዴት እንደመጣ አላውቅም። ጌታ ኢየሱስ ስም ይባረክ። መንፈስ ቅዱስ ክብር ላንተ ይሁን። እና በድፍረት እንመሰክራለን። እግዚአብሔርም ደግሞ ሰዎች አሳልፎ ይሰጣል። እና እዛ ቦታ ላይ ሰው እና መጨረሻ ላይ ሙሉ ወንጌል የዛ የመስመሩ ኃላፊ ያደረገች፣ የሰላሌና የመርሃ ቤቴ ኃላፊ ያደረገችኝ። መርሃ ቤቴም እስከታች ድረስ ድምድም እስከሚባልበት ቦታ ድረስ፣ እዚህም ደግሞ የሰላሌ መስመር እስከ ጎሃ ጽዮን ድረስ እስከታች አገልገል ጀመርን። በዚህ ሁኔታ አገልግሎታችንን ቀጠልኩኝ። ጌታ ያበዛ ያሰፋ ብዙ church ኦችን plant እያደረግን፣ እኔ ሳልሆን ጌታ ተጠቅሞ ወንድሞችም ከኛ ጋር ነበሩ እያገለገልን እግዚአብሔር እንግዲህ ለዚያ ደርሶናል። ጌታ ስሙ የተመሰገነ ይሁን። እውነተኛ አገልግሎት ብዙ ጊዜ ተግዳሮት አለው፣ የሚከፈልበት ዋጋ አለው። ከውጪም ተግዳሮት አለ፣ ከውስጥም ተግዳሮት አለ። ብዙም ጊዜ አገልጋይን የሚያነቃንቀው የውስጡ እንጂ የውጪው አይደለም። በህይወቴ እንደተረዳሁት የውስጥ እንጂ የውጪ አይደለም የሚያነቃንቀው። የውጭ ተግዳሮት አለ፣ የውስጥ ተግዳሮት አለ። ረሃቡን ችግሩን አትተው፣ እሱን ተው። ማንኛውም ኢትዮጵያዊ አገልጋይ የሚያልፍበት መንገድ ነው። በተለይ ደግሞ በቀደሙ ዘመን በእኛ ዘመን የነበሩ አገልጋዮች፣ የአሁኖቹ እንግዲህ ደህና ናቸው፣ ምንም ብዙም አይደለም። እና በእኛ ዘመን ግን ያው ረሃብ ያለ ነው። ግን እኔ አሁን ቤተክርስቲያን ወንጌላዊ እስከመሆን ድረስ አንድ ቀን ትራንስፖርት ሰጥታኝ አታውቅም። የምኖረው በእምነት ነው። የምኖረው አዲስ አበባ ውስጥ ነው። ልጆቼ የግል ትምህርት ቤት የሚማሩት፣ እኛም በኪራይ ቤት ነው የምንኖረው። On and off ቢሆንም መብላቱ እንበላለን፣ ግን አንከሳም። እኔ ደስ ከሚለኝ ነገር በእግዚአብሔር እጅ ላይ ሆነ ችግርህን ማንም አያውቅም። ተጎሳቁለህም አትታይም፣ ከስተህም አትታይም፣ ያምርብሃል። በዛ ውስጥ ሆነው ልጆቼ እንዳማረባቸው ነበር። በዛ ውስጥ ሆኖ እኔ ሚስቴም ያማረብን ነበር። ግን ችግር ውስጥ ነበር። ችግር እንዲህ አይነት ችግር ብዬ ልነግራችሁ አልችልም። ምክንያቱም ብዙ ኢትዮጵያ ያውቀዋል ይህንን ችግር። የሙሉ ጊዜ አገልጋይ ሆኖ ያለፈ ሰው በጣም ብዙ ችግር ያለፈ፣ እኔ በእግዚአብሔር ጸጋ ተረድቼ ነው እንጂ እኔ ባለፍኩበት መንገድ ልጆች አገልጋይ ደጋሚ ይሆናሉ ብዬ አልገምትም ነበር።
ድጋሚ ይሆናሉ ብዬ አልገመትም ነበር። ግን አንድ ቀን ለአገልግሎት ወደ ሰላሌ ለመሄድ ተነስቼ እቃዬን ሸክፌ church መድረስ ነበረብኝና ሙሉ ወንጌል ነበር ያኔ አዲስ አበባ ሙሉ ወንጌል ተብሎ የስምሪት ክፍል ነበር። የስምሪት ክፍሉ በቀን አበል ብሎ 25 ብር ይሰጣል። ከዛ በኋላ ትራንስፖርት የሚባል ነገር አለ እና ያኔ እኔ ለ3 ወር ነው የሚሄደው። ለ3 ወር ለሚሄደው 75 ብር ሰጠኝ፣ የ3 ቀን አበል የስምሪት ክፍሉ። ከዛ በኋላ ይህን ምን ላደርገው ነው አልኩ። አንተ የፈለግከው ነገር አድርገው አለኝ። አንተ የፈለግከው ነገር አድርገው፣ እኔ አልጠራሁ፣ የጠራህ እግዚአብሔር ነው፣ ከእግዚአብሔር ጋር ተነጋገር አለኝ። ኋላ በጣም ተናደድኩኝና 75 ብሩን ወረወርኩለትና እየው ቦርሳዬን ተሸክሜ ወደ ሰፈሬ ስሄድ አንዲት ሴት አገኘችኝ መንገድ ላይ እና ትነግረኛለች። ስትነግረኝ ስለ ዳዊትና ስለ አቤግያ ነው የምትነግረኝ። ዳዊት እኮ ተቆጥቶ ናባልን ሊበቀለው በሄደበት ጊዜ አቤግያ ደርሳ አለች እና ከመንገድ ላይ አስወረደችው። ካለ ምን አለችው? አንተ የእግዚአብሔርን ጦርነት ትዋጋለህ፣ እግዚአብሔርም ለአንተ ለጌታ የታመነ ቤትን ይሰራልሃል አለችው። ያ የ Holy Spirit ድምፅ ነው አልኩኝ። ያኔው ነው bye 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 ቻው ቻው አልኩኝ። እንትን ሻንጣዬን እንደያዝኩኝ ተነስቼ ቀጥታ ወደ ስምሪት ክፍል 75 ብሬን አምጣ አልኩኝ። 75 ብሬን ተቀብዬ ያኔ ወደ ሙከጡሪ 3 ብር ነበር፣ ደርሶ መልስ 10 ብር ነው 12 ብር ያስኩኝና የቀረው ለቤት ሰጠኝና ሄድኩኝ። 12 ብር ነው ይዤ ሄድኩት። እዛ በቆይታ ሳገለግል ግን እስከምመለስ ሚስቴም ልጆቼም አልተራቡ፣ እኔም በድል ተመለስኩኝ። እንዴት ይሁን ነበር ስል በጣም ይገርማል። እግዚአብሔር ሰዎችን ይልክ ነበር፣ እስከ ቤት ድረስ ይልክ ነበር። እግዚአብሔር ልኮን ነው ብለው ይመጡ ነበር። አንዳንዶቹ ጤፍ ይዘው ይመጣሉ፣ አንዳንዶቹ አትክልት ይዘው ይመጣሉ፣ አንዳንዶቹ ሽንኩርት ይዘው ይመጣሉ። በእውነት እንደ ቅዱሳን እኮ የተባረከ ሕዝብ የለም። ክብር ለኢየሱስ ይሁን። የተለያየ ነገር ይዘው ይመጣሉ እና ሳይራቡ እኔ 3 ወር ቆይቼ መጣሁ። እና ይመግበን የነበረው እግዚአብሔር እንደዚህ ነው። በእንትን ግን ይመግበን ነበር፣ ይጠብቀን ነበር። የቤት ኪራይ አልተቸገርንም፣ እግዚአብሔር ይከፍልልን ነበር፣ ያኖረን ነበር። ገንዘብ አላቸው የለንም፣ ጌታ አለ፣ ጌታ ነበረ። ቤታችን ጌታ ሙሉ ነው። የመጣ ሰው ተጽናንቶ ተፈውሶ ይሄድ ነበር። በልቶ ጠጥቶ ይሄድ ነበር የመጣ ሰው። ቤታችን ግን ባዶ አልነበረም። አልፎ አልፎ ተግዳሮቶች ነበሩ። አልፎ አልፎ የሚበላም የሚጠፋበት ጊዜ ነበር። እሱንም ወደ ጌታ እንድንመለከት መንገድ እንዲሆን ነው እንጂ እግዚአብሔር የሚሰጠን ነገር አጥቶ አይደለም። የውጭ ተግዳሮት ምንድነው? አንድ ጊዜ ጎሐጽዮን ኮንፈረንስ አዘጋጅተን ማታ ማታ ይጸለያል። እንግዲህ የክፍለ ሀገር አገልግሎት አብዛኛው ማታ ነው እና ማታ እየተጸለየ ያለ እኔ አጠገብ አንድ የጎሐጽዮን ወንጌላዊ ያለ፣ እኔ ከሱ ጎን ነኝ ያለሁት። ጉባኤው እንደዚህ ሞልቷል። ጎሐጽዮን ታውቁታላችሁ፣ በጣም ኃይለኛ ስደት ያለበት ከተማ ነው። ያን ቀን ከውጪ ፈንጂ ያጠመዱብን፣ ከወዲህ በኩል ተኮሱብን። ሲተኩሱ እኔ እንደዚህ ተቀምጫለሁ፣ ወንጌላዊ እንደዚህ ተቀምጧል። በወንጌላዊ አቅጣጫ እሱን ያ ጥይት ቢያልፍ ኖሮ ቀጥታ ወንጌላዊንም ይገለዋል፣ አልፎም ደግሞ እኔንም ሊያቆስል ይችላል። ግን ጥይቱ ማለፍ አቃተው እናንተ። ከዛ በኋላ ለካ ጥይቱ የተተኮሰው እኛ ደንግጠን ወጥተን ሮጠን ስንወጣ ፈንጂ እንዲፈነዳና እንዲጨርሰን የታሰበው። ማንም አልወጣም። ሁላችንም መጸለይ ጀመርን። ከዛ በኋላ ጠዋት ሲወጣ የተጠመደ ነገር አለ። አንድ ወንድም አለ፣ አረ እዚህ ጋር የሆነ ነገር አለ ተባለ።
ያንን ኋላ መጨረሻ ላይ ፖሊሶች መጥተው ነው ያከሸፉት። እና አንዳችንም አልጠፋንም፣ አንዳችንም አልጎደልንም፣ አንዳችንም አልቆሰልንም። እግዚአብሔር ታማኝ ነው። እና ከዛ በተረፈ መንገድ ላይ ያለው ግልምጫ፣ መንገድ ላይ ያለው ለወንጌል ስርጭት ስትወጣ የሚወረውሩብህ ነገር፣ የሚለጥፉብህ እበት፣ የሚደፉብህ ውሃ እሱ ተቆጥሮ አያልቅም። ያ ደግሞ ለእኛ ጌጣችን ነው። ጌታ ስሙ የተመሰገነ ይሁን። እንደውም ደስ ይለናል። በእነዚህ አይነት የውጭ ተግዳሮት ይህን ነው፣ ብዙ አይደለም ግን የውጭ ተግዳሮት አንተን ያጠነክራል። የሚያጠነክረን እግዚአብሔር ከኛ ጋር መሆኑ የሚታወቅበት ነው። አንድ ጊዜ መርሃ ቤቴ እንደዚህ ፕሮግራም አዘጋጅተን ሰፈር ሁሉ ተነሳ። ያኔ ጋሽ ወርቁ ታውቃቸው እንደሆነ የኦሜጋ ባለቤት፣ ኦሜጋ ኤሌክትሮኒክስ ባለቤት፣ እሱ መሳሪያ ይሰጠን ነበር። ኮንፈረንስ እናዘጋጅ በውሰት ነበር የሚሰጠን እና እሱን ጭነን ነው የምንሄደው። እሱን አራት ቦታ ይሄ እንትን speaker ኡን ጠመድንና መስበክ ጀመርን። ቤቷ እኮ አንዲት የመምህራን የስብሰባ አዳራሽ ነች፣ ትንሽዬ ነች። እዛ ውስጥ ነው የምናመልከው። ቤቱ ስትገባ በአጠቃላይ ወንፊት ነው፣ ከላይ ቆርቆሮ በአጠቃላይ ወንፊት ነው ከውስጥ ስታየው እና እዛ ውስጥ ነው የምናመልከው። Speaker በአራቱም ማዕዘን ጠመድንና ስንጸልይ ሰፈር ውስጥ ያለ አጋንንት በሙሉ ሴቶች ውስጥ ያለው ወደቀ። ከዛ በኋላ ተሰብስበው አስተዳደር ሄዱ ሊከሱ፣ እነዚህ ጴንጤዎች እንደዚህ ያደረጉ ምን ያደርጉ፣ ፕሮግራማቸው ነው ያደርጉ። ከፈለጋችሁ ሚስታችሁን ይዛችሁ ፕሮግራማቸውን እስከሚጨርሱ ድረስ ሂዱ፣ ካልፈለጋችሁ ደግሞ ወስደው የሆነ ነገር ያደርጉላችሁ እነሱ ጋር ሄደዋል። እና ያን ቀን ታዲያ ማታ ለካ የሰፈሩ ሰው ተሰብስቦ እኛን ለመደብደብ መንገድ ላይ እየጠበቁን እያለ ሰዎች ይነግራሉ። እኛን ለማዳን መጥተው ፖሊሶች በሙሉ እፍስፍስ አድርገውን፣ እኔ አልታሰርኩም። ያን ቀን በሌላ ከአንድ ጠበቃ ነበረ፣ ምንድነው ስሙ፣ ህግ አስከባሪ ነበር፣ ከሱ ጋር ነበርኩኝና እኔ አላሰሩኝም። ሌሎቹን ፍስፍስ አድርገው አስገቧቸው። ያን ቀን አንዲት እህት በጣም አለች። ደግሞ ምን ሆነሽ ነው ምናምን አብደሻል ምናምን ሲላት፣ አይ የአባቶቼ ወግ ደረሰኝ አለች። እና የውጭ ተግዳሮት ቤተክርስቲያንን ያጸናታል፣ ያሰፋታል፣ ያበዛታል፣ አያስቆመንም። የውስጥ ተግዳሮት ነው ግን አደገኛ ነገር። ክርስቲያን ስራ ሲፈታ የሚነሳው በወንድሙ ላይ ነው። ሰላም አገኘው እረፍት አገኘው ሲል አይኑ የሚከፈተው በወንድሙ ላይ ነው። አፉም የሚከፈተው በወንድሙ ላይ ነው። ይህ ድሮ የመጀመሪያው ተግዳሮትማ ቤተክርስቲያንን አሰፋን እንጂ መች ዘጋን። ያኔ እኮ ቤተክርስቲያን ስትከፈት እኮ ቀጠና 2 ያ ግቢ እኮ አልቻለውም ህዝቡን። ቤተክርስቲያን ስትዘጋ እኮ አንዲት ትንሽዬ አዳራሽ ውስጥ ነበረ የሚመለከው። ሲከፈት ግን ምርኮ ተሰብስቦ ሲመጣ ያ ግቢ አልበቃም። እግዚአብሔር የተመሰገነ ይሁን። እና የውጭ ተግዳሮት ብዙ ነበረ፣ ግን ለኛ ለመጠንከር ምክንያታችን ነበር። ለመጸለይ የሚቀሰቅሰንም እሱ ነበር። ለመጸለይም እንድንነሳ፣ እንድንጾምም፣ እንድንጸልይም፣ ወደ እግዚአብሔርም እንድንጮህ፣ ጸጋንም እንድንቀበል ይረዳን የነበረው ተግዳሮቱ ነበር። እየገፈተረ ወደ ጌታ ፊት የሚያቀርበን ተግዳሮቱ የውጭ ተግዳሮት ምንም አይደለም። የሚያስፈራው የውስጥ ተግዳሮት ነው። ከዛ ክፍለ ሀገር አገልግሎቴን ጨርሼ እንትን ስመጣ ወንጌላዊነት አገኘሁኝ። ከወንጌላዊነት ወደ እረኝነት መጣሁ። በእረኝነት ጊዜ ደግሞ ወደ ወንጌል ነች ፓስተር አድርጋ ሾመችኝ። ከዛ በኋላ ኮሚቴ ስራ ነበር። ለአንዳንዶች ሊመች ይችላል፣ ግን ስራ ብቻ ለሚሉ ሰዎች ምናልባት ላይመች ይችላል። እኔ ስላልተመቸኝ አላውቅም ለስራ ሌሎቹ እና ያኔ ነው ይሄ ቀድሞ ያኔ ጌታ መንፈስ ቅዱስ በነካኝ ቀን በልቤ ውስጥ ያሳደረውን መልእክት አሁን ነው አለኝ ጌታ። ያኔ አሁን ነው አለኝ። ደሞዝ እየተከፈላችሁ ቀድሞ ተግዳሮት ያለፍክበት ጠባሳ ሳይሽር ደሞዝን ጥለህ ወጥተህ እንደገና አዲስ church plant ማድረግ ምን ያህል ከባድ ምን ያህል ምጥ እንደሆነ ሰው ከኔ መማር ይችላል። በጣም ከባድ ነው፣ በጣም ምጥ ነው። አሁን ልጆቼ አድገዋል፣ ፍላጎታቸው ጨምሯል፣ የእኛም ፍላጎት ጨምሯል። በኑሮም ተሻሽለናል እና በዛ መካከል ጌታ ወደዚህ አገልግሎት እንድወጣ እንትን አለኝ፣ ተናገረኝ። ያን ቀን የጌታን ድምፅ የሰማሁን ቀን አንድ ጸሎት ጸለይኩኝ። ጌታ ሆይ አንተን እምቢ ማለት አልችልም፣ ግን በልጆቼና በሚስቴ ላይ አስጨክነኝ ብዬ የለመንኩት ያን ቀን ጭከና ነው። የሚጨክን ልብ እንዲሰጠኝ ብዬ ጸለይኩ። በእውነት በእግዚአብሔር ፊት ነው። እግዚአብሔር አስጨከነኝ። ሄጄ እንትኔን አስገባሁ። ለመልቀቅ ላለመልቀቅ ጭቅጭቅ ተነሳ። Congregational ስለሆነ እዛ ፊት ቀረብን። እዛ ቦታ ላይ በቃ ራእይ ካለው ምንም ማድረግ አንችልም ልቀቀው ተባለ። ጸለዩልኝና ሸኙኝ እና ከወጣው በኋላ ወዴት መሄድ አቦ አካባቢ plant አደረግን። አቦ አካባቢ እንትን እያልን በኋላ ግን የነበርንበት እግዚአብሔር የፈለገው ቃሊቲ ነበር። ወደ ቃሊቲ መጣን እና plant ካደረግን በኋላ ብዙ ሰልፍ፣ ብዙ ጦርነትን አልፈናል። ወንድሞች ተነስተውብናል። በዚህ መካከል ወንድሞች ተነስተውብናል፣ አሕዛብ ተባብረውናል። እና ግን አልወደቅንም። ጌታ ስሙ ይባረክ። ዛሬ ቤተክርስቲያን plant አድርገን እኔም ቤተሰብ አብረን እየሰራን ነው። የኔ የመጀመሪያ ልጅ የቤተክርስቲያን በነቢይነት አገልግሎት ያገለግላል። እኔ በረኝነት አገልግሎት አገለግላለሁ። ባለቤቴ በህፃናት አገልግሎት ታገለግላለች። አራት ልጆች ነው ያሉን። ሌሎቹ በ choir በምንድን ነው አምልኮ መሪ እና በ sound man በሙዚቃ እናገለግላለን። ተያይዘን እግዚአብሔር ብዙ ሰራዊትም ሰጥቶናል። ጌታ ስሙ የተመሰገነ ይሁን። ግን ትልቁ ዓላማችን ሲኦልን ባዶ ማድረግ እና እግዚአብሔር በረዳን መጠን ወንጌል እንሰራለን። እግዚአብሔር አላሳፈረንም፣ እየበዛን አለን። ጌታ ስሙ ይባረክ።